ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? በሳምንቱ አጋማሽ ላይ እንገኛለን። ዶክተር ምህረት ይጠየቃል ፕሮግራም ላይ ነው ያለነው። ዛሬም እንግዲህ ሌላ አንድ ጥያቄ ይዘን መጥተናል። ጠያቂያችን በምዕራብ አውሮፓ የሚኖሩ የ49 ዓመት ጎልማሳ ናቸው። በህይወታቸው ካለው challenge ላይ የተወሰነውን አካፍለውናል። እኛ ደግሞ ለእሳቸው ይጠቅማል ብለን ያሰብነውን የምክር ሀሳብ እንሰነዝራለን። እስከዛ ወደ ጥያቄው ከመሄዳችን በፊት ግን እስኪ ጥያቄያቸውን ያው በጽሁፍ ስለላኩልን በንባብ እኔ አሰማችኋለሁ። ጠያቂያችን ሰላም ዶክተር ምህረት ብለው ምስጋናቸውን ካቀረቡ በኋላ ፕሮግራምህን በጣም እከታተላለሁ ምክንያቱም በጣም ተጠቃሚ ስለሆንኩኝ ይሉና የእኔ ጥያቄ እንደሚከተለው ነው ብለው ስሜ ብለው ስማቸውን ከነገሩን በኋላ የምኖረው በምዕራብ አውሮፓ ነው፣ እንዲሁም ደግሞ የአእምሮ ህመም አለብኝ ብለው በቅንፍ paranoia የሚል የህመም ስም ይጽፋሉ። ያው paranoia ማለት እንግዲህ በጣም ከፍተኛ የመጠራጠርና ነገሮችን ያለማመን ዝንባሌ ያለው የአእምሮ መታወክ አይነት ነው። ነገር ግን በመድኃኒት እየተከላከልኩት ነው። የምወስደው መድኃኒት olanzapine 2.5 ሚሊግራም ነበር። ይህ እንግዲህ ለዚህ የሚሰጡ መድኃኒቶች ውስጥ አዲስ ከሚባሉት አይነቶች ውስጥ አንዱ ነው። ግን ከ4 ዓመት በፊት ታምሜ Trevicta 263 ሚሊግራም መውሰድ ጀመርኩኝ በ3 ወር አንድ ጊዜ። ይሄም ያው ተመሳሳይ ጥቅም ያለው መድኃኒት ነው። Olanzapine ስወስድ በጣም እንቅልፍ ተኛለሁ። Complex sentence ወይም ደግሞ ረጃጅም አረፍተ ነገሮችን፣ ውስብስብ ጽሁፎችን አይገባኝም ነው የሚሉት። ያው ይሄ የተለመደ ነገር ነው። Trevicta ስወስድ complex sentence ሳነብ የተሻለ ነው፣ ግን ሙሉ ለሙሉ አልተቀረፈም። እንቅልፌ ግን normal ነው። እንግዲህ ትንሽ እንደዛኛው ማያስተኛ መድኃኒት ስለሆነ ትንሽ ለውጥ እንዳለው ነው የሚናገረው። ሌላው side effect የሴክስ ፍላጎቴ ወይም የወሲብ ፍላጎቴ በጣም ቀንሷል። አንዳንዴ ከእድሜ ነው ወይ እላለሁ፣ እድሜ 49 ነው፣ በቅርቡ ነው ያገባሁት ይላሉ። እንግዲህ ይሄም አንዱ ከነዚህ መድኃኒቶች ብቻ ሳይሆን ያው ከህመሙም ጋር በተያያዘ የሚመጣ ነገር ነው። እድሜ factor በተወሰነ መጠን ሊሆን ይችላል፣ ግን ብዙ ለእድሜ የሚሰጥ ሳይሆን እንግዲህ ካሉት ሁኔታዎች ጋር የተያያዘ ሊሆን ይችላል። ሌላኛው ደግሞ ዶፓሚን አይለቅም። ድሮ avid ነበርኩ፣ avid reader ነበርኩኝ። አሁን ግን ምንም አይሰማኝም። Avid reader በጣም አንባቢ ነበርኩ እንደማለት ነው። Dopamine basically ምንድን ነው እሱ? እንግዲህ እንደዚህ አይነት ህመሞች ዶፓሚን የሚባለው ኬሚካል በተወሰኑ የአእምሯችን ክፍል ላይ ሲበዙ ስለሆነ መድኃኒቶቹ እነዚህ ነገሮች block ያደርጋሉ። አንዳንድ ጊዜ block በሚደረግበት ጊዜ ዶፓሚን ደግሞ የማነስ tendency ስለሚኖረው ይሄ motivation፣ ተነሳሳሽነት፣ ነገሮችን በፍላጎት መስራት፣ ጉልበት፣ የአእምሮ ጉልበት መሰማትን ትንሽ affect ያደርጋል። ስለዚህ ነው መድኃኒቱን ብዙ ጊዜ የሚወስዱ ሰዎች ለእንደዚህ አይነት ህመም ትንሽ slow መሆን፣ ዝግም ማለት፣ ነገሮችን ቶሎ respond አለማድረግ፣ ራሳቸው ተነስተው ነገሮችን ያለማድረግ tendency። ያው እንግዲህ መድኃኒት ሁሉ ጊዜ ሲሰጥ ብዙ ጥቅም አለው፣ ደግሞ የተወሰነ የጎን ጉዳት ሊኖረው ይችላል። አሁን ይህንን ነው እሳቸው ሊነግሩን የሚፈልጉት። የእኔ ጥያቄ ወደፊት precision medicine ወይም ደግሞ በቃ ህመሟን ብቻ ነጥሎ የሚመታ መድኃኒት ማለት ነው ይመጣል ለአእምሮ ህመምተኞች እና እስከዚያ የትኛው መድኃኒት ልውሰድ? እንግዲህ እንደዛ አሁን ያሉት መድኃኒቶች ህመሙንም ያስታግሳሉ፣ ግን ሌላ ደግሞ ችግር በጎን ይፈጥራሉ የሚለውን ሀሳብ ነው። እንዲሁም ለትዳር አጋሬ ስለ በሽታዬ እንዴት ልንገራት የሚል ጥያቄ አለ። ሌላው ደግሞ በትምህርቴ electrician እና surveyor ነኝ። በሙያዬ ስራ አላገኘሁም። ነገር ግን ባለሁበት ሀገር እንደ እኔና ሌሎች ችግር ያለባቸው ለምሳሌ ደም ግፊት፣ ስኳር እና dyslexia፣ dyslexia ማለት የማንበብ ችግር እንደማለት ነው። መንግስት ዝቅተኛ ስራ በዝቅተኛ ደሞዝ ስራ ይሰጣል። ግን እዚህ ድርጅት መስራት ሰዎች ያሳፍራቸዋል። እኔ እዚህ ድርጅት እየሰራሁ 2 ዓመት surveying ተማርኩኝ። ትምህርቴን ስጨርስ ድርጅቴ አንተ በሙያ ስራ ፈልግ ደሞዝ እንከፍልሃለን አሉኝ። ስራ ማግኘት በሙያ በጣም ከበደኝ። ከዛ ስራ ከመፍታት ብዬ coding ለ3 ወር ተማርኩኝ። ለ AI ይጠቅመኛል ብዬ፣ artificial intelligence ማለት ነው። በመሀል አንድ ፒዛ ቤት ስራ አገኘሁኝ። ደሞዙ እኩል ድርጅቴ እንደሚከፍለኝ ነው። ዶክተር ምን ትመክረኛለህ? ፒዛ ቤት ልስራ ወይስ coding ለ3 ወር ተምሬ AI ልቀጥል? አመሰግናለሁ ይላሉ። እንግዲህ ያው በተወሰነ መጠን መልሱንም ጀማምሬዋለሁ መሰለኝ። እንደዚህ አይነት ህመም ትንሽ አይደለም። አንዳንድ ጊዜ schizophrenia የሚል ስያሜ ይሰጠዋል። አንዳንዴ just የተወሰኑ አይነት የህመም ምልክት ብቻ ካለው ለምሳሌ paranoia የሚለው paranoid መሆን፣ ነገሮችን መጠራጠር፣ ከሆነው በላይ የምን የምናይበት መንገድ በጥርጣሬ የተሞላ መሆን እንደማለት ነው። ይሄ አንድ feature ነው። ያው ሌሎችም feature ኦች ይኖራሉ። መድኃኒቱን በተመለከተ እንግዲህ እርስዎ ያሉበት ሀገር በጣም እድለኛ ኖት። እነዚህ መድኃኒቶች በእኛ ሀገር አሁን olanzapine ቢኖርም ሌሎቹ አዳዲስ መድኃኒቶች ብዙ የሉም። በ3 ወር አንድ የሚወጋ መድኃኒት ማግኘት በጣም ጥሩ ነው፣ ገላጋይ ነው። ያው ብዙ ሰው የሚቸገረው በየቀኑ መድኃኒት መውሰድ ነው። እዛ ላይ ያለኝ ምክር እዛ ያሉ ሐኪሞች በጣም ጥሩ ስለሆኑ፣ በዚህ ላይ ብዙ ልምድ ስላላቸው ከእነሱ ጋራ ተመካክሮ እነሱ የሚሉትን መስማቱ የተሻለ ነው ብዬ አስባለሁ። ወደ ባለቤቶ ስመጣ እንግዲህ ይሄ ህመም ብዙ የቆየ ይመስላል ካነጋገሩት። ሲጋቡ ተነጋግራችሁ እሳቸው አውቀውበት ቢገቡ ጥሩ ነበር። ግን እንግዲህ እሱ ካልሆነ ዛፍ ለመትከል የተሻለው ጊዜ የዛሬ 20 ዓመት ነበር። ሁለተኛው የተሻለ ጊዜ ደግሞ ዛሬ ነው የሚባል አባባል አለ። እንግዲህ አሁንም ቢሆን late ነው ብዬ አላስብም። 2 ዓመታችሁ ነው። I'm sure ይጠረጥራሉ። ምንም ነገር እንደማያውቁ አድርገው እንዳያስቡ። ግን ምንድን ነው፣ ግልጽነትና ውይይት ሲኖር አንዱ stress ከእርሶ ላይ ይቀንሳል። ሁለተኛ ባለቤቶት ደግሞ እንዴት ሊረዱት እንደሚችሉ፣ ሊያግዞት እንደሚችሉ እድል ያገኛሉ። አሁን ግን ባልተወራ ነገር ላይ ምንም ማለት አይችሉም ማለት ነው። ስለዚህ እኔ የምመክረው ምንድነው፣ ከሐኪሞት ወይም የጤና ባለሙያዎች ጋር መነጋገር አለቦት፣ እንዴት አድርገው ለባለቤቶት መንገር እንዳለበት። አንዳንድ ጊዜ ሁለታችሁንም invite ያደርጉና ባለሙያው ያንን ውይይት ጀምረው ይነግሯቸዋል። ምናልባት ሌላ አይነት ግጭት፣ እንዴት ሳትነግረኝ አይነት ነገር እንዳይፈጠር ማለት ነው። ዞሮ ዞሮ ግን የባለሙያ እገዛ ቢኖርበት ጥሩ ነው። ትንሽ frustration እና ንዴት እንዳይፈጥር፣ ያም ደግሞ ወደ ሌላ አይነት ግጭት እንዳይሄድ ብዬ አስባለሁ። መነገሩ ግን በጣም አስፈላጊ ነው። ወደ ትምህርቶ ስመጣ እንግዲህ ይሄንን ቀለል ያሉ ስራዎችን በመስራት፣ ብዙ ሰዎች እንደነዚህ አይነት ስራዎችን መስራት ያሳፍራቸዋል፣ አይወድም ያሉትን እርሶን በጣም commend ማድረግ ወይም ደግሞ አድናቆት መስጠት እፈልጋለሁ። ስራውን በመስራቶትና በዚህ ጊዜ ደግሞ surveyor ነት ስለተማሩ። እንግዲህ አሁን በተማሩት ሙያ ስራ አለማግኘቱ፣ ያው እንግዲህ ብዙ ጊዜ እርስዎ በተማሩበት ሙያ ወጣት energetic ጉልበት ያላቸውን ሰዎች በትንሽ ደሞዝ መቅጠር ይፈልጋሉ ብዙ ሰዎች። እርስዎ እንግዲህ እድሜዎትም ወደ 50ው እየተጠጋ ነው እና ብዙ ጊዜ እንደዚ አይነት የቀጣሪዎች challenge ይኖራል። ብዙ ጊዜ እንደሱ ሲሆን ግን በፒዛ ቤት ያገኙት ስራ በብዙ መንገድ ጥሩ ነው ብዬ አስባለሁ። ለምሳሌ ነፃነት ይሰጡታል። ብዙ stress የለውም። በጣም ተደጋጋሚና አንድ አይነት መሆኑ መጥፎ ነገር አይደለም። ስለዚህ ለገቢ ከሆነ የሚያስቡት ቀለል ያለ enjoy የሚያደርጉት ከሆነ ማለት ነው። እንግዲህ ስራ ያገኙት ስራ ፒዛ መጋገር ነው ወይስ kitchen ውስጥ ነው ወይስ እንግዶች ማስተናገድ ነው ወይስ delivery ነው? እሱን አልነገሩኝም። ግን ስራውን የሚወዱት ከሆነና income ኡ ከበፊቱ ተመሳሳይ ስለሆነ ከሆነ እሱን ማድረጉ ጥሩ ነው። እንግዲህ የ coding ስራና ተምሮ AI መቀጠል ደግሞ ሌላ ጥሩ ስራ ነው ብዬ አስባለሁ። ለምን ከሰው ጋር ብዙ አያገናኝም፣ stress የለውም። አንድ ጊዜ ትምህርቱን በደንብ ተምሮ ከጨረሱት ከኮምፒውተር ጋር ነው። የወደፊቱ ዘመን ደግሞ የ AI ነው። ስለዚህ የፒዛውን ስራ እየሰሩ ለምን AI ዩን ተምረው አይጨርሱም? ከዛ በኋላ ትንሽ practice ማድረግም ሊጠይቅ ይችላል coding። እሱን ከጨረሱ በኋላ ስራ ሲያገኙ የፒዛውን መልቀቅ። ስለዚህ በ transition በ transition ማድረጉ የተሻለ ነው ብዬ አስባለሁ። ከዛ ውጭ ግን ሕክምናዎትን ይቀጥሉ። ከባለቤቶት ጋር ያለውን ውይይት በባለሙያ እገዛ ያድርጉ። የሚወዱትን ስራ እስኪያገኙ ድረስ መፈለጉና ራስዎትን በትምህርት ማበልጸጉ ጥሩ ነው። ከሁሉም በላይ positive ተስፋ ያለው ሰው ሆኖ መኖር። የወሲብ ችግሩንም ደግሞ አንዳንድ ጊዜ ከመድኃኒት ጋር የተያያዘ ከሆነ ያንን የሚያስተካክሉ ሌሎች መድኃኒቶች አሉ። ስለዚህ ከሐኪሞት ጋር ቢያወሩ መፍትሄ እንደሚኖረው ምንም ጥያቄ የለኝም። እንግዲህ የወሲቡም ችግር ምንድን ነው? ስንፈተ ወሲብ ነው ወይንስ ሌላ አይነት ችግር ነው የሚለውም መታየት አለበት። እሱንም ከሐኪሞት ጋር ይነጋገሩ። እንግዲህ ይህንን ጥያቄ ስላካፈሉን እናመሰግናለን። ለእርስዎ መልካም እድል እየተመኘን ተመልካች አድማጮቻችንም እናንተንም ነገ ደግሞ በሌላ ጥያቄ እናገኛችኋለን። እስከዛው መልካም ሳምንት ይሁንላችሁ።